ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ ያዳ የተሰኘው ፕሮግራማችን ጀምሯል። ዛሬም እንግዲህ በያዳ ፕሮግራም እንግዳ አለኝ። ከእንግዳዬ ጋር ጥሩ ቆይታ ይኖረናል። አብራችሁ እንድትቆዩ በታላቅ አክብሮት ጋብዛችኋለሁ። ጥሩ ጊዜ ይሁንላችሁ። የተወደዳችሁ ተመልካቾቻችን፣ ፕሮግራማችንን ጀምረናል። ዛሬ የያዳ ፕሮግራም እንግዳዬ አቶ አየለ አዳቶ ይባላል። የሐዋሳ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት ኃላፊ ነው። እንኳን ደህና መጣ።
እንኳን ደህና ቆየሽልኝ።
ፈቃደኛ ሆነህ ከኔ ጋር ቆይታ ለማድረግ ስለወደድክ ከልብ አመሰግናለሁ። በያዳ እና እንዲሁም በኤልሻዳይ ቴሌቪዥን ኔትወርክ ስም ከልብ አመሰግናለሁ።
በጣም አመሰግናለሁ። እኔም አየለ እንዳልሽው እባላለሁ። ትውልድ አካባቢ የሐዋሳ አካባቢ ነው። የትምህርትም እዛ አካባቢ ነው። By the way አዲስ አበባ የተወሰነ ተምሬያለሁ የጤና አካባቢ ላይ። የዩኒቨርሲቲው አሁን ያለሁበት ዩኒቨርሲቲ ፕሬዝደንት ጽሕፈት ቤት ኃላፊ ሆኜ እያገለገልኩ ነኝ ያለሁት በመንግስት በኩል። በሐዋሳ ሕይወት ብርሃን ቤተ ክርስቲያን በአሁኑ ጊዜ ሆጎባ አጥቢያ ላይ ቤተ ክርስቲያኒቱ መንፈሳዊ አገልግሎት ላይ አስተማሪ ሆኜ አገለግላለሁ። በመሪነትም በዛው አገለግላለሁ። የኢትዮጵያ ሕይወት ብርሃን የልማት ድርጅት ለረዥም ዓመታት የጠቅላላ ጉባኤ ሰብሳቢ ሆኜ ነው የቆየሁት። እንዲሁም ደግሞ ለ5 ዓመታት የልማት ድርጅቱ የቦርድ ሰብሳቢ ሆኜ ቆይቻለሁ። አሁንም በዛው እያገለገልኩ ነኝ ያለሁት።
በዋናነት ዛሬ እንግዳዬ ያደረግኩ አንድ የተጀመረ ንቅናቄ አለ። ትውልድና ጥላቻን የማጣላት ዘመቻ የሚለው በዛ ዙሪያ ነው። እስኪ ከስያሜው ለመነሳት ትውልድና ጥላቻን የማጣላት ዘመቻ ምን ማለት ነው? ጥላቻ ራሱ ምንድን ነው?
ይሄ ትውልድንና ጥላቻን የማጣላት ዘመቻ ብለን ንቅናቄውን ከጀመርኩኝ ወደ 2 ዓመት አካባቢ ሆኗል። ንቅናቄው በአሁኑ ጊዜ በተለያዩ መንገዶች በሰፊው ተግባራዊ እየተደረገ ነው ያለው። ይህንን ሀሳብ አንስተን መነሻ የሆነው አሁን ያለው ወቅታዊ ሀገራችን ሁኔታን እና የትውልዳችን ሁኔታ ስንመለከት ያለበት ሁኔታ በእኔ እይታ እጅግ አሳሳቢ የሆነበት ዘመን ውስጥ ነው ያለነው። እንግዲህ እግዚአብሔር ሲፈጥረን በዚህ ምድር ላይ ሰውን ሲያስቀምጥ በመልኩና በአምሳሉ ሰው አድርጎ ነው ያስቀመጠው። ይህ በመልኩና በአምሳሉ ሰው ሆኖ የተፈጠረው ሰው ማንነቱን ያጣበት ዘመን ነው ብለን እናስባለን። ሰውን ሰው ነው ብለን የምናከብርበት፣ ሰውን ሰው ነው ብለን የምንቀበልበት ዘመን አይደለንም። ምክንያቱም እኔ አንቺን ስመለከት የሚመለከተው እይታዬ ሰው ስለሆንሽ፣ ሰው በመሆንሽ ብቻ ሳይሆን ምናልባት ወይም በትውልድሽ ወይ በጎሳሽ ወይ በብሔርሽ ወይ በቋንቋሽ ወይ በሃይማኖትሽ እይታ ነው ያለን እና በጣም የጠበበ እይታ አለን። ከዛ የተነሳ ለዘመናት በትውልዳችን መካከል ክፉ የሆነ ጠባሳና ጥላቻ፣ እርስ በርስ መተላለቅ፣ መጎዳዳት አሁን ያለንበት ደረጃ አድርሶን ያለንበት ዘመን ውስጥ ነው ያለነው። ይህ በዘመናት የቆየው by the way ትላንት ከትላንት ወዲያ ሰዎች እንደሚሉት በ20፣ በ25፣ በ27 ዓመት የተመሰረተብን ብቻ አይደለም። By the way ለዘመናት የተመሰረተ መርሃ ወይም ሀሳብ እግዚአብሔር ውጭ የሆነ አስተሳሰብ በትውልድ ውስጥ ሰርጾ ትውልድ እርስ በርስ በመጠላላት፣ በመከፋፈል፣ በመጎዳዳት፣ በመቆሳሰል፣ በመገዳደል ባለበት ዘመን ስለሆነ ከዛ የተነሳ ደግሞ በትውልዳችን መካከል ክፉ የሆነ ነገር ተጣብቆብን ስላለ ይህ ደግሞ ክፉ ጥላቻ ስለሆነ ይህንን ጥላቻ ከትውልድ ማላቀቅ አስፈላጊ ነው ብለን ስላሰብን ነው። ትውልዳችን አሁን ለዘመናት ተገንብቶ ተሰርቶ ከመጣው ጥላቻ መላቀቅ አለበት። ትውልዳችን ያን ከዛ ሲላቀቅ በመካከሉ የሚፈጠረው መካከላችን ሰላም፣ አንድነት፣ ፍቅር ይኖራልና አንድነት ይኖራልና ይህን ማላቀቅ አለብን ብለን ነው ተነስተን ይህንን ንቅናቄ በሰፊው እየሰራን ያለ ነው። ለዚህ ንቅናቄ እንደ ዋናው ራዕይ ሆኖ እየሰራን ያለ ነው ትውልዳችን ከዚህ ከአስከፊው ጥላቻ ተላቆ ይቅርታ፣ ፍቅር፣ ሰላምና አንድነት ሰፍኖ ማየትን ነው። ቅድም እንዳልኩሽ ለዘመናት የተገነባው፣ ለዘመናት የተሰራው በትውልድ መካከል ያለው ክፉ ድልድይ፣ ክፉ እስራት አለ። ቅድም የማነሳው ይሄ ጥላቻ የምንለው፣ ይሄ ጥላቻ በትውልድ መካከል ቂምና በቀል ፈጥሯል። እነዚህ ቂምና በቀል ፈጥሮ በአሁኑ ጊዜ እያስጨረሰን ወይም እየጨረሰን ያለው ጥላቻ በይቅርታ መታለፍ አለበት። By the way ትውልድ ወደ ይቅርታ መምጣት አለበት። ምክንያቱም የባለፉ ቁርሾችን እየቆጠርን ከሄድን አሁን ለሚቀጥለው ትውልድም ይሁን ለራሳችን ጠቃሚ ስላይደለም። ጥቂት ስለ ጥላቻ ላንሳ። ጥላቻ አንድ principle አለን። በራስ ላይ እንደተጠመደ ቦምብ ነው እንላለን። ጥላቻ የሚያጠፋው ራስን ሌላውን ሰው ብቻ ሳይሆን ራሱንም መልሶ ነው የሚያጠፋው። እኔ አንቺን የሚጠላ ከሆነ አንቺን ብቻ አይደለም ጥላቻ የሚያጠፋው፣ እኔንም ጭምር ነው የሚያጠፋው። እንግዲህ ቦምብ ከዚህ ሲፈነዳ አብሮን ይዞን ይሄዳልና በጥላቻ ውስጥ እርስ በርስ መተላለቅ አለ፣ እርስ በርስ መጠፋፋት አለ። ጥላቻ አለ ማለት ደግሞ by the way አጥፍቶ መጥፋት አለ ማለት ነው። በእኔ ውስጥ ጥላቻ ካለ እኔንም ያጠፋል፣ አንቺንም ያጠፋል። ስለዚህ አጥፍተን ከምንጠፋ እርስ በርስ by the way በውስጣችን ይዘን አምቀን ጥላቻውን ራሳችንን እያጠፋን ሌላውንም ከምናጠፋ ከጥላቻ ነፃ መውጣት አለብን። ይሄ በውስጣችን ያለው የተቀረቀረው ጥላቻ ሊጠፋ የሚችለው ቅድም እንዳልኩሽ በይቅርታ ነው። ጠባሳው በይቅርታ መታረግ አለበት። ይቅርታ ሲኖር አብሮ ፍቅር ይኖራል። እውነተኛ ይቅርታ ካለ፣ እውነተኛ ይቅር ባይነት ካለ፣ እውነተኛ እርቅ በትውልድ መካከል ካለ አብሮ ፍቅር ይኖራል። እንግዲህ ፍቅር ካለ ደግሞ ሰላም ነው የሚኖረው። በእኔና በአንቺ መካከል፣ በወንድም በወንድማማች መካከል ፍቅር ካለ ሰላም ይኖራል። ሰላም ካለ ደግሞ እንግዲህ አብሮ አንድነት ነው የሚኖረው። በአንድነት ሆ ብለን ከተነሳን ከሰራን አገራችን እዚህ ትደርሳለች ብለን የምናስባትን አገር ትበለጽጋለች ብለን አሁን መንግስታችንም እንደምንለው ትበለጽጋለች፣ ወደዛ ትደርሳለች የምንላት አገር ልናሳካ እንችላለን፣ ልትበለጽግ እንችላለን አንድነት ካለን። አሁን ያጣነው ግን እሱን ስለሆነ ይሄ ደግሞ ክፉ ተጣብቆብን አንድነታችንንም ፍቅራችንንም ሰላማችንን እያናጋ በመካከላችን ይቅርታ እንዳይኖር እያደረገ ያለ ስለሆነ ይህንን ከትውልድ ማላቀቅ ነው።
ለዘመናት ለአመታት ስለ ልዩነት ሲነገረው ሲሰበክ ነው ሲተረክለት የቆየውና ይህን አስተምሮ በቀላሉ ወደ ጋራ ራዕይ እንዲመጣ ከባለ ድርሻ አካላት ምን ይጠበቃል? እነማንስ ናቸው በዚህ እንቅስቃሴ ውስጥ በፊት አውራሪነት ሚናቸው ሊጎላ የሚገባው ትላለህ?
በምድራችን ላይ በተለይ በእኛ ኢትዮጵያውያን በአፍሪካ ውስጥም በተለይ ሁለት አይነት አስተሳሰብ ለዘመናት በትውልዳችን መካከል ሰርጾ የቆየ አስተሳሰብ አለ። እኛ ይህንን አደንዛዥ አስተሳሰብ ነው የምንለው። By the way አደንዛዥ አስተሳሰብ ስንል ሁለት ክፉ የሆነ ለትውልዳችን አረንቆ ነው ትውልድ ገዳይ አስተሳሰብ ነው የምንለው። By the way እስካሁን ድረስ ለዘመናችን በትውልዳችን መካከል አረንቆ ሆኖ ቀንበር ሆኖ ተጭኖብን ትውልዳችን እርስ በርስ እቺ ሀገር እንዳታድግ፣ እኛ እንዳንለወጥ፣ ትውልድ እንዳይለወጥ፣ ወጣቱ እንዳይወጣ፣ በእውቀትና በክህሎት ተገንብቶ ፈሪሃ እግዚአብሔር ኖሮት እንዳይኖር የሚያደርግ ይሄ ሁለት አስተሳሰብ አለ። አንደኛው አደንዛዥ አስተሳሰብ የምንለው ይሄ የበላይነት አስተሳሰብ የምንለው አስተሳሰብ አደገኛ አስተሳሰብ ነው። ይሄ የበላይነት አስተሳሰብ ስንል በትውልድ መካከል ጥላቻ እየፈጠረ አሁን ላለንበት ዘመንም ክፉ ሆኖ ወደ ጦርነት ወደ አውዳሚነት እያስገባን ያለው የኔ እኔ በላይ እኔነት፣ የኔ ብሔር፣ የኔ ጎሳ፣ የኔ ቋንቋ፣ የኔ ሃይማኖት፣ በቃ የኔ ነው የበላይ፣ የኔ ነው ትክክለኛ፣ የኔ ነው አንደኛ የምንል አስተሳሰብ ካለ እጅግ በጣም አደገኛ አስተሳሰብ ነው። ለዘመናት ትውልዳችንም እየገደለ እያጠፋ ያለው አስተሳሰብ ይሄ ነው። ብዙዎች የኔ ጎሳ ነው የበላይ ይላሉ። ብዙዎች የኔ ብሔር ነው የበላይ ይላሉ። ብዙዎች የኔ ቋንቋ የበላይ ነው ይላሉ። ይሄ ትክክለኛ አይደለም። By the way በመጽሐፍ ቅዱሳችን ውስጥ ስንመለከትም እግዚአብሔር የፈጠረው ፍጡር ሁሉ ሁሉም የእጁ ስራ ነው። ሕያው እስትንፋስ እፍ ያለበት ነው። አንተ ምርጥ ነህ፣ ያ ምርጥ አይደለም ብሎ እግዚአብሔር አልፈጠረም። By the way በዚህ አጋጣሚ ማንሳት የሚፈልገው መስተካከልም አለበት ብዬ የማምነው ምርጥ ብሔር የሚባል ፍጡር የለም። ምርጥ ጎሳ የሚባል ጎሳ የለም። በሳይንስም ይሁን በመጽሐፍ ቅዱስ እውነት ውስጥ ስንመለከት ምርጥ እምነትም የሚባል ነገር የለም። አንቺ በምታምኚው ነገር እውነተኛው ትክክለኛ ነው ብለሽ የምትቀበዪው ነገር እሱ ትክክል ነው እንጂ የኔ ምርጥ ነው ያ ምርጥ አይደለም ብለሽ የምታስቢው ነገር እንደ እምነትሽ ነው የሚሆነው እንጂ የኔ ምርጥ ነው የእሱ ምርጥ አይደለም፣ እሱ ምርጥ ጎሳ ነው፣ እሷ ምርጥ ብሔር ናት፣ እሱ ምርጥ ቋንቋ አለው የምንል በመጽሐፍ ቅዱስ እውነትም እንደ ክርስቲያን በ secular ዓለም ውስጥም እንደዚህ አይነት አስተሳሰብ ትክክለኛ አይደለም። ስለዚህ አደንዛዥ አስተሳሰብ የሚለው አንዱ የበላይነት አስተሳሰብ ከትውልድ ውስጥ መውጣት አለበት ብዬ ነው የማምነው። ሁለተኛው አስተሳሰብ የበታችነት አስተሳሰብ ነው by the way። ይሄም የኔ ጎሳ የበታች ነው፣ የኔ ብሔር የበታች ነው፣ የኔ ቋንቋ የበታች ነው፣ የኔ ሃይማኖት የበታች ነው የሚል አስተሳሰብ በትውልድ ውስጥ ካለ ትውልድ ቂመኛ ነው የሚሆነው by the way። ምክንያቱም አንቺ እኔ የበላይ ነኝ ትያለሽ፣ አንቺ እኔ ደግሞ የበታች ነኝ ብዬ አስባለሁ። ስለዚህ እኔና አንቺ መካከል የሚኖረው ወንድማማችነት የለም ማለት ነው። ቂመኛ ትውልድ ነው የምንለው። ቂመኛ ትውልድ ሲፈጠር ደግሞ ዞሮ ዞሮ የቂም ውጤት በቀል ነው by the way። ስለዚህ ልበቀል እነሳለሁ እንጂ ቅድም በምናነሳ በወንድማማችነት፣ በፍቅር፣ በሰላም፣ በአንድነት አብሬ እኖራለሁ የሚል አስተሳሰብ በትውልድ ውስጥ የለም። ለዚህ ነው እየተላለቅን ያለ ነው by the way እኮ። አንደኛው እኔ ትክክል ነኝ ይላል። አሁን በሀገራችን ውስጥ የኔ ብሔር የበላይ ነው፣ የኔ ብሔር ቋንቋ የበላይ ነው ይላል፣ የኔ ሃይማኖት የበላይ ነው ይላል። ሁለተኛው ደግሞ አይ እኛ እንደዚህ ሆነን ተረገጥን፣ እኛ ተወጋን፣ እኛ ተሞትን፣ እኛ ተሰደብን የሚል አስተሳሰብ ቂመኛ አስተሳሰብ ሆነ። ስለዚህ ያ ቂመኛ ትውልድ ተፈጠረ ማለት ነው። በዞሮ ዞሮ አንዳንዱ በሚያውቀው ታሪክ፣ አንዳንዱ ደግሞ በማያውቀው ታሪክ፣ በታሪክ ትርክቶች by the way። ለምሳሌ አንድ እውነት ልንገርሽ፣ ያው ሲነገር የሚነገር ስለሆነ ነው። አፄ ምኒልክ የእናቶቻችን ጡት ቆረጠ የሚል ትውልድ ተፈጠረ። አፄ ምኒልክ የእናት ጡት መቆረጡን የሚያውቅ አባቶቻቸው እንኳን አያውቁም። በታሪክ እንደውም በአሁኑ አንዳንድ ጸሐፍቶች እንደው የለም ውሸት ነው፣ አፈታሪክ ነው የሚሉ ሀሳቦች ይነሳሉ። ምናልባት እናውቃለን የሚሉ ጥቂት ሰዎች በተረት የሰሙ ወይም ደግሞ በትርክት የሰሙም ሊሆኑ ይችላሉ። የአሁኑ ትውልድ ግን ቂመኛ ትውልድ ነው የሆነው በማያውቀው ትውልድ ታሪክ። አንቺ ስለ አያቶችሽ ምን ታውቂያለሽ? እኔ ስለ አያቶቼ የማውቀው ነገር የለኝም። እኔ የምንታወቀው አሁን ስለ አሁኑ ማንነታችን ነው የምንነጋገረው። ስለዚህ እሷ እህቴ ናት፣ እሱ ወንድሜ ነው፣ እሱ ወዳጄ ነው፣ በእግዚአብሔር እጅ የተፈጠረ ክቡር ፍጥረት ነው። መፈጠሩ ብቻ አይደለም by the way፣ ሰውን ሁሉ ነው የፈጠረው እግዚአብሔር፣ ግን ሕያው እስትንፋስ ያለበትም ነው ብሎ የሚያምን አካል በጣም እያነሰ ነው የመጣው። ይሄ ብቻ አይደለም by the way፣ እንደ ክርስቲያንም ስናስብ ለሰው ሁሉ አንድ የሚያደርገን እውነት አለ። ቅድም የማነሳቸው በእግዚአብሔር እጅ ነው የተፈጠርነው። ሰው ሁሉ ሙስሊሙም፣ ክርስቲያኑም፣ ኦርቶዶክሱም፣ ሌሎችም በእግዚአብሔር እጅ ነው የተፈጠርነው። በሁሉም እኮ የሕያው እስትንፋስ አለን፣ የእግዚአብሔር ሕያው እስትንፋስ አለ። በሌላ ቋንቋ ደግሞ ለክርስቲያን፣ ክርስቲያን ሆነን አምነን የተቀበልነው ልጆች ደግሞ ለሰው ሁሉ ደግሞ ክርስቶስ ሞቶለታል። መጽሐፍ ቅዱስ ሲናገር ለሁሉም ነው ክርስቶስ የሞተው፣ ለይቶ አልሞተም። ማንንም አልለየም። አንተ ባሪያ ነህ፣ አንተ ጨዋ ነህ ብሎ ክርስቶስ አላስቀመጠም። አሁን ግን አንተ ጨዋ ነህ፣ አንተ ባሪያ ነህ የሚል አስተሳሰብ በትውልድ ውስጥ ተፈጠረና ትውልድ ቂመኛ ሆነ። የኛ ዓላማ፣ የኔም ዓላማ አንዱ ይህንን እግዚአብሔር ራእይ ሰጥቶን ስንነሳ ይሄ ቂመኛ ትውልድ ነፃ መውጣት አለበት፣ ከነዚህ ከአደንዛዥ አስተሳሰቦች መውጣት አለበት ብለን ነው የምናስበው። So ትውልድ መታረቅ አለበት። አሁን ቅድም ይቅርታ ያልኩሽ መታረቅ አለበት፣ መስማማት አለበት። ለዚህ ደግሞ ባለድርሻ የሚሆን አብሮ የሚቆም ሰው ደግሞ ከዚህ አስተሳሰብ ነፃ የሆነ መሆን አለበት ነው by the way። እኔ የማስበው የይቅርታ ሰው፣ የሰላም ሰው፣ የፍቅር ሰው፣ የአንድነት ሰው ለመሆን አገራችንን እዚህ ትደርሳለች ብለን፣ ትበለጽጋለች ብለን፣ እንደ ወደ ብልጽግና ጎዳና ትደርሳለች መንግስትም እንደምለን ብለን ካሰብን ከነዚህ አስተሳሰቦች ነፃ መውጣት አለብን። አደንዛዥ አስተሳሰብ ያ ነው ለእኔ ባለድርሻ ለዚህ ፕሮጀክታችንም no ለእኔ ስለ ትውልድ ይገደኛል። ትውልድ ከዛ ነፃ መውጣት አለበት። አሁን እየተጠፋፋን ነው። የኔ እህት አንድ ነገር ልንገርሽ። እኔ አንዱ የሚያሳስበኝ ነገር ምን እንደሆነ ታውቃላችሁ? በዚህ ዘመን በዚህ ሁኔታ ከቀጠልን ምን እንሆናለን ቀጣይ? ከዚህ በኋላ እኮ እኔ አንቺን ብሔርሽን፣ ጎሳሽን፣ ቋንቋሽን፣ ሃይማኖትሽን፣ አመጣጥሽን ጠይቄ ነው ከአንቺ ጋር የሚገናኘው። መነጋገር የምንችለው በዛ መጠን ነው።
በአሁን ባለነው ሁኔታ ስንመለከት የሰው ልጅ እኮ ስብዕናውን ያጣበት ዘመን ውስጥ ነው ያለነው። አንዲት የ9 ወር እርጉዝ እዚህ በቅርባችን በምናውቀው የ9 ወር እርጉዝ እናት ክርስቲያን አትወልጅም ተብላ በልጆቿ ፊት የታረደችበት ዘመን ውስጥ ነው ያለነው። በጣም ያሳዝናል። በሃይማኖቷ ምክንያት እርጉዝ ሆና 9 ወር አርግዛ የቆየች እናት ልጆቿ እያዩ ባሏ እያየ ታረደች። ምን ተብሎ? ክርስቲያን አትወልጅም ተብሎ ማለት ነው። የቤተ ክርስቲያን ሽማግሌዎች፣ መሪዎች፣ ዲያቆናት፣ ቄሳውስት ከቤተ ክርስቲያን እየተጎተቱ እየታረዱ ያሉበት ዘመን ነው ያለነው። ሼኮች ከመስጊድ ወጥተው ቁርአን ስለቀሩ ስለሰበኩ ብቻ የሚታረዱበት የሚገደሉበት ሀገር ውስጥ ነው ያለነው። አይተናል። ሼኾች ስመቱ ማለት ነው። So ይህን ስንመለከት ማንነታችንን እኮ እየረሳን ነው ያለነው። ትውልድ ማንነቱን እየረሳ ነው ያለው። ሰው ነው የሚለውን ነገር እየረሳ ነው ያለው። የሰው ልጅ እኮ በእንጨት ላይ ተዘቅዝቆ እየተሰቀለ እያየን ነው ያለነው እኛ በከተማችን በአካባቢያችን። ሰው አጠቃላይ ሀገራችን ሁኔታ ውስጥ ያለውን ስንመለከት እጅግ በጣም አስጊ ነው። እስቲ በዚህ ሳምንት የምንሰማውን ነገር ልንገርሽ። አሁን በዚህ በቅርቡ ራሱ እኮ የሰው ልጅ በአንድ ቤት ተሰብስቦ የተቃጠለበት ሕፃናት፣ እናት፣ አባት፣ ልጅ፣ ወንድም፣ ጤናማ ትውልድ እየተፈጠረ አይደለም በሀገራችን። ምንድን ነው የገባብን? የትኛው አዚም ነው የገባብን? ይህንን ቆም ብሎ ማሰብ ያስፈልጋል። ትውልድ by the way አባቶች ቆም ብሎ ሊያስቡ ይገባል። እናቶች ቆም ብሎ ሊያስቡ ይገባል፣ ወደ ፈጣሪያቸው እንዲጮሁ። ልጆች፣ ወጣቶች፣ ትውልድ ቆም ብለን እናስብ ይገባል። አሁን ተመችቶናል ብለን እንኖራለን፣ ግን የማይመች ዘመን ከፊት ለፊታችን እየመጣ ነው ያለው። ስለዚህ ይሄ እኔ እንደ ባለድርሻ አካል ቅድም ብለሽ ያነሳሽ ሁሉም ሰው የሰው ልጅ ፍጥረት የሆነ ሁሉ ለዚህ ባለድርሻው ነው መነሳት አለበት። ገንዘብ የሚፈጅ አይደለም፣ ፍቅር ብቻ ነው መስጠት ያለብን። ጎረቤቶቻችን፣ ሰፈራችን፣ መንደራችንን ቆም ብለን ማሰብ አለብን። አካባቢያችን ቆም ብለን ማሰብ አለብን። እኔ ስለ አንቺ ግድ ሊለኝ ይገባል። ግድ የሚለው ፍጥረት እንዲፈጠር ነው። ከጥላቻ ማጣላት አለብን ብለን የተነሳ ነው። እስቲ እናላቅቅ ትውልድን ከዚህ አሁን ባለበት ሁኔታ። ቅድም እንዳልኩሽ ጥላቻ የትም የሚቀር አይደለም። አጥፍቶ ጠፊ ነው። አጥፍተን እየጠፋን ነው የሚል ነገር ስላለን እኔ የመንግስት አካላትም ሊቆሙ ይገባል። የሃይማኖት አባቶችም ሊቆሙ ይገባል። መጽሐፍ ቅዱስ ስለ ጥላቻ አያስተምረንም። በየቤተ ክርስቲያኑ በየቤተሰብ by the way አሁን በአሁኑ ዘመን እኮ ስንመለከት ይህ ትንሽ ወደ በኋላ ምናልባት ልታነሽ ትችያለሽ። ቤተ ክርስቲያን ውስጥ እኮ እየተሰበከ ያለው እውነተኛ እግዚአብሔር እውነት ነው ወይ የሚል ነገር ካለ እኔ ጥያቄ አለኝ። ምክንያቱም ከቤተ ክርስቲያን ወጥቶ አሁን በአሁኑ ዘመን በታሪክ የምትሰሚ ነገር ራሱ የሚዘገንን ነው። ቤተ ክርስቲያን እኮ የጥይት ማስቀመጫ ምሽግ እየሆነ ነው ያለው። ቤተ ክርስቲያን የጥይት እንግዲህ አስብ፣ ቤተ ክርስቲያን ክፋት፣ አመፅ የሚሰራበት የአመፅ የተንኮል ማስተማሪያ እየሆነ ነው ያለው። የጥላቻ ማስተማሪያ ነው እየሆነ ያለው። እንደ ፕሮቴስታንት ሃይማኖት ሽማግሌ ስንመረጥ እኮ እኛ በዘር በቋንቋ ለይተን ነው እየመረጥን ያለው። ተቸግረናል፣ በእውነቱን ለመናገር ማለት ነው። የቤተ ክርስቲያን መሪዎቹ ሲመረጡ በጎሳ ተለይተን አጀብ አውጀን ነው እየተመረጠ ያለው። ፓስተሮች፣ ወንጌላውያኖች እኮ አሁን በቲፎዞ ነው እየተመረጡ ያሉት። በእግዚአብሔር ጸጋ በእውነት ቆሞ አይደለም እየተመረጡ ያሉት። ስለዚህ ጥላቻ በቤተ ክርስቲያን ውስጥም እየተዘራብን ነው ያለው። በሃይማኖት ውስጥም እየተዘራ ነው ያለው። በክርስትና እምነት ብቻ አይደለም። መጽሐፍ ቅዱስ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። እኔ በቅርብ ያለው ወንድምን ያላወቅ በሩቅ ያለውን እንዴት ልታውቀኝ ትችላለህ ይላል እግዚአብሔር ሲናገር መጽሐፍ ቅዱስ ውስጥ። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። እንግዲህ ያው okay፣ ክርስቲያን የሆኑ ፕሮቴስታንት የሆነ ወንድሙን አይጠላም መጽሐፍ ቅዱስ ስለሚያዝ ካለን ሙስሊሙም እኮ ይሄን ያዛል። ሙስሊም መጽሐፍ ቅዱስ ውስጥ ቁርአን ውስጥ by the way ጥላቻ በትውልድ መካከል ክፉ አደገኛ አረንቋ እንደሆነ መርዝ እንደሆነ ነው የሚናገረው። ስትናገር ራሱ ተጠንቅቀህ ተናገር ይላል። By the way ሙስሊም ቁርአን ሱረቱል በቀራም የሚባል መጽሐፍ ላይ ቁርአን ላይ ምዕራፍ 2 ቁጥር 82 ላይ እንደዚህ የሚል ቃል አለ። وقولوا للناس حسنا ይላል። በአረብኛ ነው። وقولوا للناس حسنا ማለት ምን ማለት ነው? ለሰው ልጅ ስትናገር ራሱ ተጠንቅቀህ ተናገር፣ ከአንደበትህ እንኳን ክፉ ቃል አይውጣ ነው የሚለው ቁርአን። ሰው ቁርአንም አይፈቅድም ማለት ነው። ጥላቻ ለሰው ልጅ ክፉ ነው፣ መርዝ ነው፣ ገዳይ ነው። መጽሐፍ ቅዱስም አይፈቅድም። ከየት ነው የተማርነው ታዲያ ጥላቻ? ሰው አሁን ያለው ትውልዳችን በዘመናችን ውስጥ ያለው ክፉ ተውሳክ በትውልዳችን ውስጥ አደገኛ ነገር በዘራችን በማንዘራችን በትውልዳችን ውስጥ እየተዘራ ስለሆነ ይህንን ነው መንቀል አለብን ነው። By the way የኔ ዓላማ ጥላቻን መበቀል አለብኝ ነው ብዬ የተነሳሁት። By the way ጥላቻን የምንበቀለው ግን በደንብ እንድታውቅ የሚፈልገው ጥላቻን የምንበቀለው በመካከል ይቅርታ ሲኖር ነው። ለይቅርታ ልባችን ሲሸነፍ ነው። By the way አሁንም እንድናስብ የሚፈልገው ማንበርከክ የምንችለው በፍቅር ነው እንጂ በጦርነት አይቻልም። እኔ የማምነው እውነት ነው። By the way it's not politics። By the way ማንበርከክ የምንችለው በፍቅር ነው። እኔን ልታንበረክክኝ የምትችይው አንቺ በፍቅር ካልሆነ በስተቀር በዱላ አትችይም። ምክንያቱም ወይ በአንደበቴ ወይ በጉልበቴ ወይ በልቤ እጎዳሻለሁ። By the way የሚችለውን ከሆነ በጉልበት፣ ካልማልችለውን ከሆነ በአንደበት፣ ካልሆነ ደግሞ በቂመኝነት እጎዳለሁ። ማንበርከክ የምንችለው በመካከላችን ይቅርታ ሲኖር ነው። ስለዚህ ይቅርታ በትውልድ መካከል ሊኖር ይገባል። እንግዲህ ይቅርታ አብሮ ካለ፣ በፍጹም ልብ ይቅር ከተባባልን እንግዲያውስ በመካከላችን የሚኖረው ፍቅር ነው። ፍቅር ካለ ደግሞ አሸናፊ ነው። የሚያሸንፈን ፍቅር ነውና እንግዲህ አገራችንም ለማሳደግ ይሁን ቤተ ክርስቲያናችን ትውልዱን ለማልማት ለማሳደግ የሚሆን ይቅርታ ያስፈልገናል፣ ፍቅር ያስፈልገናል፣ ሰላም ያስፈልገናል። እንግዲህ ሰላም ካለ ደግሞ መካከላችን አንድነት ይኖራል፣ ብልጽግናም ይኖራል የሚል እምነት ነው ያለንና ሁሉም የሰው ዘር የሆነ ሁሉ ለዚህ ባለድርሻ ሆኖ ሊቆም ይገባዋል የሚል አስተሳሰብ ነው ያለኝ በእኔ በኩል።
በእርግጥ ግን የጋራ ራዕይ የምንለው ነገር አለ? ካለስ ምንድን ነው አንድ የሚያደርገው?
ጥላቻ በእኛ ሀገር ውስጥ ልክ የራሱ የሆነ መተዳደሪያ ደንብ ሆኖ ተሰርቷል። እኔ ጥላቻ እንደ ህገ መንግስት ቆሟል። ይሄ የጎሳ ልዩነት፣ የብሔር ልዩነት፣ የቋንቋ ልዩነት በሀገራችን ውስጥ መንግስት ሆነ፣ የራሱን structure ተቀምጦ by the way በስነ ስርዓት የተዘራብን እውነት ነው ብዬ ነው የማስብ። አሁን እኔ በኢህአዴግ ዘመን የተዘራ አይደለም፣ በፊውዳል ዘመንም ራሱ by the way በነ ዘመነ ኢዛና ዘመን እንኳን ስንመለከት ጥላቻ እየተዘራብን የመጣን ሰዎች ነን እኮ by the way። ምክንያቱም ያ አናሳ ነው፣ ያ ባሪያ ነው፣ ያ ጨዋ ነው፣ ያ ምናምን እየተባለ የመጣ ትውልድ ነው በእኛ ሀገር ውስጥ ያለው የተዘራው ነገር። ያ ዘር ነው አሁንም እየበቀለ እየበቀለ እዛ ጋር ያለው። By the way ጥላቻ ካኖርነው ይኖራል። ጥላቻ በሰው አስተሳሰብ ውስጥ ነው የሚወለደው፣ በማህበረሰብ ውስጥ ያድጋል፣ በተግባር ታግዞ ግን ይፈረጥማል። ጥላቻ ካኖርነው ይኖራል። ከዘር ወደ ዘር እየተላለፈ፣ ከዘመን ወደ ዘመን እየተላለፈ፣ ከትውልድ ወደ ትውልድ እየተላለፈ ጥላቻ ለዘመናት ይኖራል። ጥላቻ ከገደልነው ነው የሚሞተው። By the way ጥላቻን የሚገለው ፍቅር ነው፣ ሰላም ነው፣ አንድነት ነው፣ ይቅርታ ነው። ቅድም የማነሳቸው ነገሮች ናቸው። ይህን ጥላቻ ግን ምን አደረጉ? ቅድም እንዳልኩሽ ከነ ዘመነ ኢዛና ጊዜ ኢትዮጵያ ከዘመነ ኢዛና በፊትም እኮ በዘንዶ ሁሉ ተገዝታለች። እንደ አጋቦስ በሚባል ዘንዶ ሁሉ ተገዝታለች እንደ 40 ዓመታት። ያቺ ስትገዛም ኢትዮጵያ ጥላቻ ነበረ፣ ማለት መከፋፈል ነበረ። By the way ባሪያዎች ለዘንዶ ሁሉ ይሰጥ ነበረ። ደናግሎች ተለቅመው ለዘንዶ ሁሉ ይሰጥ ነበረ፣ ይገበሩ ነበረ። By the way በነ ዘመነ ኢዛና ጊዜም ስንመለከት ያው በወቅቱ የነበሩ ኢዛናዎች ነገስታቶች ሰውን እንደ እቃ ሲገዙ ሲሸጣጡ ነበረ፣ ገበያ ውስጥ አውጥቶ ማለት ነው። በነ ምኒልክ ዘመኖችም ስንመለከት ሰው እንደ እቃ እየተሸጠ ያለበት፣ ባሪያ የነበረበት፣ እየተገዛ እየተቸበቸበ የጉልበት ብዝበዛዎች፣ ሰፊ ችግሮች የነበሩበት ሀገር ውስጥ ነው ያለነው። By the way ይሄ መጣና አሁን ደግሞ ምን ሆነ? Structure ይዞ ህግ ሆነ። By the way ህግ ሆነ፣ ራሱ ነው። ተከፋፈለ፣ ተበታተነ፣ በቋንቋ በብሔር ምናምን። ቅድም እንዳልኩሽ ያ የተበደለው ተበድያለሁ የሚል ቡድን ቂመኛ ቡድን ሆነ። ሁሌ ባይችልም እንኳን ከንፈሩን እየነከሰ ይውላል አንቺ ለተጎጂው ለጎጂው ቡድን የሚባለው ማለት ነው። ሌላው ቡድን ደግሞ እኔ ነኝ ምርጡ፣ እኔ ነኝ ኃይለኛው፣ እኔ ነኝ ጀግናው፣ እኔ ነኝ የማስተዳድረው፣ እኔ ነኝ አገር ገዢው ብሎ ራሱን ሰይሞ ተቀመጠ። አንዱ ምንጭ ችግራችን የሚለው እኔ ይሄ ነው by the way አንዱ። ሁለተኛው በእኛ ዘመን አሁን እነዚህ structured ሆነው እየተሰራ ለዘመናት የቆየውን activate የሚያደርጉ የጥላቻ አክቲቪስቶች ተፈጠሩ። By the way ምሁራን ነው የሚያውቁ ናቸው፣ አዋቂዎች ናቸው የሚባሉ ሰዎች ቁጭ ብለው በኮምፒውተራቸው ወይም በላፕቶፓቸው ጥላቻን እየዘሩ፣ የሰውን ፎቶ እየዘቀዘቁ፣ ብሔርን ከብሔር እያጋጩ የራሳቸውን እንጀራ የሚያበስሉ የጥላቻ አክቲቪስቶች ተፈጠሩ። By the way እኔ እነዛን የጥላቻ አክቲቪስቶች ናቸው የምንለው። አሁን ትውልድን በታተኑን። ከዛ የተነሳ by the way አንዳንዱ ጊዜ intentional የሆነ ብሎ ቁጭ ብለው ምሁራኖች ናቸው። በጣም ነው የምናዝነው። By the way እግዚአብሔር በሰጠን አእምሮ፣ እግዚአብሔር በሰጠን ጉልበት፣ እግዚአብሔር በሰጠን አቅምና ችሎታ ለዚች ምድር መልካም ነገር ሰርተን ማለፍ ስንችል እውቀታችንን ለክፉ ነገር፣ አስተሳሰባችንን ለክፉ ነገር፣ የምናቃትን ያችን ትንሿን ትንሽ እውቀት ናት ያለችን፣ by the way በእኛ አፍሪካውያን ትንሽ እውቀት ናት ያለችን። ያችን አጋጣሚ ተጠቀምን ብለን ደግሞ ለእንጀራ የምናደርግ ከሆነ እጅግ በጣም አሳዛኝ ነገር በምድራችን ላይ ይሰራል። በላፕቶፕ ቁጭ ብሎ በኢንተርኔት ቴክኖሎጂውን ተጠቅሞ mob አስነስተው እንጀራ የሚበሉ አክቲቪስቶች ብዙ ናቸው። እኔ ወንድምን ገድዬ የሚበላው እንጀራ ይቅርብኝ፣ እህትን ገድዬ የሚበላው እንጀራ ይቅርብኝ። By the way አሳዛኝ እንጀራ የሚበሉ ክፉዎች ተፈጠሩ በዓለም በሀገር አቀፍ ደረጃ፣ በተለይ በኢትዮጵያ ውስጥ ያለውም ከኢትዮጵያ ውጭም ያሉ ዲያስፖራውን by the way እንደ ቆም ብሎ ራሱንም እንዲያይ እፈልጋለሁ። በዚህ አጋጣሚ ምንድን ነው እየሰራ ያለሁት? ለሀገር የሚጠቅመውን ነገር ነው? እውነት የሚያስፈልገኝ ነገር ነው? ለትውልድ የሚጠቅመውን ነገር ነው የሚለው ነገር ተፈጠሩና እንግዲህ አንድ የሚያደርግ ራዕይ እይታ ሳይኖር የተበታተነ እይታ ኖረን፣ ግማሹ ደግሞ ደፋ ቀና እያለ ያለውን እውቀቱን፣ ክህሎቱን፣ ችሎታውን፣ ብቃቱን አውጥቶ ለትውልድ ይተርፋል ብሎ መስዋዕት ለራስ ለትውልድ የሚሆኑ ወገኖች አሉ። ይሄ ትልቅ ነገር ነው። ሌላው ደግሞ ትውልዱን ገሎ እንጀራ የሚበላ አክቲቪስቶች አሉ። ይሄ በዚች ሀገር ውስጥ ሁሉም አንድ ሆኖ እንዲኖር የሚያደርግ አይደለም። By the way የራዕይ አንድነት በጣም ከኛ ውስጥ ጠፍቷል። እንግዲህ እኔ አሁንም ማስበው ለትውልዳችን የስብዕና ልህቀት ያስፈልገናል። የስብዕና ልህቀት ያስፈልገናል። ይሄ personality የምንለው ነገር ማለት ነው። ስብዕና ሲኖረን መጀመሪያው ነገር ራዕይ ነው። ስብዕና ራዕይ ለሁሉ ነገር መሰረት ነው። እይታችንን ማስተካከል አለብን ነው የሚለው። By the way የአሁኑ ትውልድ እይታችንን በደንብ ማስተካከል አለብን። እኔ ቤተ ክርስቲያንም ቆም ብላ እይታውን እንድታስተካክል ነው በዚህ አጋጣሚ ማሳሰብ የሚፈልገው። ወጣቶች ቆም ብለው እይታቸውን ምንድን ነው የምናየው ነገር? ምንድን ነው የምንመለከተው ነገር?